አርሶ አደር ንጉሴ ገመዳ በሲዳማ ዞን ቡራ ወረዳ በ5 ሄክታር ማሳ ላይ ቡናን ያለማሉ። አርሶ አደሩ የራሳቸውን ምርት ብቻ ሳይሆን የአካባቢውን ቡና አምራች አርሶ አደር ምርት በመግዛት ለኢሲኤክስ እንደሚያቀርቡም ተናግረዋል። በዘርፉ እያደረጉት ባለው እንቅስቃሴ እምብዛም ኢኮኖሚያዊ ተጠቃሚነታቸው የተረጋገጠ እንዳልነበር የሚጠቅሱት አርሶ አደር ንጉሴ ለአብነትም በ2011 ዓ.ም ያዘጋጁት ቡና ገዢ በመጥፋቱ ለ11 ወራት ሳይሸጥ በመጋዘን ውስጥ መቀመጡን ያነሳሉ። በተያዘው በጀት ዓመት ግን ቡናን በጥራት በማዘጋጀት በዓለም አቀፍ የቡና ጣዕምና ጥራት ውድድር ላይ በመሳተፍ የተሻለ ትርፍ ለማግኘት አቅደው ወደ እንቅስቃሴ መግባታቸውንም ይናገራሉ።
በጥራት ላይ መስራት አለብኝ ብዬ ግፋ ብል ከ95 ነጥብ በላይ እኔ ቡና መውጣት አለብኝ ብዬ በጥራት ላይ ሰራው። አርሶ አደሮቹም የቀላ ቡና እንዲያመጡልኝ ቡናው ከቀላ 15 እስከ 20 ቀን ውስጥ እንዲለቅሙና የመጣውን ቡና በጥራት በአልጋ ላይ እንዲደርቅ አሰርቀ በጥራት ላይ ሰራውና በዛ ነው ተሸላሚ የሆንኩት።
አርሶ አደር ንጉሴ ገመዳ የራሳቸውን የቡና ምርት ብቻ ሳይሆን የአካባቢያቸው አርሶ አደሮች ቡናቸውን በጥራት እንዲያመርቱ ባገኙት እውቀት በማስተማር ከምርቱ ተጠቃሚ እንዲሆኑ ማድረጋቸውንና ይህንንም አጠናክረው እንደሚቀጥሉ አብራርተዋል።
እኔ ብቻ ተሸላሚ ሆኜ እኔ ብቻ ወይ ጥሩ ዋጋ ሸጬ ወደ ቤት ለመመለስ ሳይሆን የአካባቢው አርሶ አደሮች ተጠቃሚ በሚያደርገው መልኩ ለመስራት እኔም እቅዴ ነው።
በዓለም አቀፍ የቡና ጣዕምና ጥራት ውድድር ሁለተኛና ሶስተኛ ደረጃን ያገኘው ቡና አቅራቢና የሩዳሞ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ ቦጋለ ወልደሃና በ2009 ዓ.ም ላይ ስድስት አባላትን በመያዝ የቡና ኢንቨስትመንት ፍቃድ አግኝተው ወደ ስራ መግባታቸውን ተናግረዋል። በ12 ሚሊዮን ብር ካፒታል የጀመሩት ኢንቨስትመንት 2011 ላይ ምርቱን በጥራት ለማዕከላዊ ገበያ ማቅረቡንና ዘንድሮም የተሻለ ውጤት ማምጣታቸውን ተናግረዋል።
2.5 ሄክታር ላይ ነው የምንሰራው። የራሳችን ቡና የተፈጥሮ ቡና አለን። አንዱ አሁን ለውድድር ያቀረብነው ሁለተኛ የወጣልን ቡና ከራሳችን ማሳ ለቅመን አዘጋጅተን የላክነው ቡና ነው። ስምንተኛ በዓለም አቀፍ የወጣው ቡና ከገበሬ ማሳ ገብተን ከነሱ ጋር ውል አድርገን አጠቃላይ 35 አባወራዎችን አደራጅተን ነው ወደዚህ ውድድር ሲገባ ነው።
በዓለም አቀፍ ደረጃ ተወዳድረው ውጤታማ የሆኑት መንግስት በቡና ኢንቨስትመንት ዘርፍ ባደረገው ማሻሻያ እንደሆነም አቶ ቦጋለ ጠቅሰዋል።
በተለይ ኢትዮጵያን ቡና ለዓለም አቀፍ ተወዳዳሪነት ጥሩ ገበያ ምንዛሬ እንዲመጣ ባደረገው የፌዴራል ቡናና ሻይ ባለስልጣን፣ የፌዴራል መንግስት፣ ግብርና በመረባረብ የሰራ ውጤት ስለሆነ በዚህ ደግሞ ዝግጅት እኛ በጣም ደስተኞች ነን። ጥሩ ገቢ ደግሞ አግኝተናል።
በዞኑ አርሶ አደርም ሆነ የቡና አቅራቢና ላኪ በምርቱ ጥራት ላይ በጋራ መስራት በመቻላቸው ውጤት መመዝገቡን የተናገሩት የሲዳማ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ካሱ አሩሳ ይህ ተጠናክሮ መቀጠል አለበት ይላሉ።
ባለሀብትና አርሶ አደር ከተቀራረበ፣ ባለሀብት ልማቱ ውስጥ ገብቶ አርሶ አደሩን ከደገፈ፣ አርሶ አደር ምርትና ምርታማነቱን ከጨመረ የበለጠ አርሶ አደርም ተጠቃሚ ይሆናል፣ ባለሀብቱም ተጠቃሚ ይሆናል፣ ሀገርም ተጠቃሚ ስለምትሆን ለዚህ ሁላችንም ተረባርበን ቀጣይ ምርትና ምርታማነቱን ለማሳደግ ልንረባረብ ይገባል።
የደቡብ ክልል ቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሬ በውድድሩ ከመጨረሻው 40 የቡና ናሙና ውስጥ 48% የደቡብ ክልል አርሶ አደሮች፣ ላኪዎችና አቅራቢዎች ያቀረቡት እንደሆነና ይህም ትልቅ ስኬት እንደሆነ ገልጸዋል።
የእኛ ድርሻ ከ35 በመቶ ነው፣ የክልሉ ኦሮሚያ 65% ነውና ከዚህ አንጻር ስናይ የእኛ የተሻለ ውጤት ነው ብለን መውሰድ እንችላለን። ስለዚህ ደግሞ 1 እስከ 3 የወጡት ከ90 በላይ ውጤት ያመጡት ደግሞ አጋጣሚ ሆኖ የእኛ ክልል የሲዳማ አርሶ አደሮችና አቅራቢ ነጋዴዎች ናቸው እና ይሄ በጣም ትልቅ ለውጥ ማለት ይቻላል።
በቀጣይ ጊዜያት የዘርፉ ተዋንያን ተጠቃሚነት እያደገ እንዲመጣም ውድድሩ ትልቅ አስተዋጽኦ እንዳለውም አብራርተዋል።
የኢትዮጵያ ቡና ይህንን ያክል ደረጃ ወጥቷል ሲባል ገበያውን ያስገኝልናል ማለት ነው። በቀጣይነት ደግሞ አሁን እዚህ ይርጋለም አካባቢ እየተገነባ ያለ አግሮ ኢንዱስትሪ ፓርክ አለ። በዛ ውስጥ ቡናችንን እሴት ጨምረን ቆልተን ፈጭተን ወደ ውጪ መላክ እንችላለን። ለዛውም ደግሞ ገበያውን ያስገኝልናል ማለት ነው። ዋናው ከገበያ ትስስር ጋር ጥሩ ምቹ ሁኔታ ይፈጥርልናል ማለት ነው።